የወንድ ልጅ ፈተና፣ የግርማ ዱሜሶ እውነተኛ ታሪክ። ይህ የሆነ በውል የተፈጸመ ባለታሪኩ ቁጭ ብሎ ለቤተ ክርስቲያን ኃላፊዎች የጻፈው ነው። ፍትህ ያገኝ ይሆን? ምን አይነት ፍትህ? ታሪኩ እነሆ። በጋብቻ ተሳሰራት፣ የእሱ ግን አልነበረችም። ባለቤቴ አላት፣ የእሱ ግን አልሆነችም። በተቀደሰ የጋብቻ መድረክ ላይ በትዳር ያስተሳሰራቸው ፓስተር በጫጉላም ሊለያቸው አልቻለም። አልጋቸው የሶስቶች አልጋ ሆነ።
የዛሬው ፍቅር አንጀቴን አራሰው፣ የዛሬው ፍቅር አንጀቴን አራሰው። ይገርማል ይደንቃል፣ አወይ ሰውና ሰው፣ አወይ ሰውና ሰው።
አወይ ሰውና ሰው፣ ወንድ ልጅ ሲያለቅስ አልወድም። ለቄስ ዶክተር ቶሎሳ ጉዲና፣ አትላንታ ጆርጂያ፣ ዩናይትድ ስቴትስ አሜሪካ ይላል። በታሪክ ውስጥ ግርማ የሚከሳቸውን ሰዎች ስም ቀይሬዋለሁ። እናንተ እንደምታውቁት በአቅም ለጊዜው በልብ ወለድ መጠቀሙን መርጫለሁ። ታሪኩ እንዳለ ቀርቧል። በእግዚአብሔር የተወደድክና በጣም የማክብር መንፈሳዊ አባቴ ፓስተሬ ነህና አንተ ብልህ እንደ ድፍረት እንደማትቆጥርብኝ ተስፋ አደርጋለሁ። ተወልጄ ባደግኩበት ማህበረሰብና በእግዚአብሔር ቃል ውስጥም ቢሆን ሰው ፈጣሪን የሚያህል አምላኩንና የሥጋ ወላጅ አባቱን አንተ እንጂ እርሷ አምላኬ ሆይ አባቴ ሆይ ብሎ ሲጣራ አልሰማሁም ወይም አላውቅም። በመሆኑም በሚገባኝ መንገድ ከልቤ በሆነ አክብሮት የጌታ ሰላም፣ ምሕረት፣ ጥበቃና ቸርነት እየተመኘውልህ እንዲሁም ረጅም ዕድሜና በረከት ይብዛልህ ለማለት እወዳለሁ። ፓስተር፣ ምንም እንኳን አንተን ማድከምና ማሰልቸት ቢሆንም ከዚህ ቀደም በአካልና በስልክ ደጋግሜ ያጫወትኩንና አሁንም ድረስ የተቸገርኩበትን ብርቱ ጉዳይን ከዚህ እንደሚከተለው እንደገና ልገልጽልህ እወዳለሁ። ያም ጉዳይ አንተም የምታውቀውና በቅርብም በቢሮ ተገኝቼ በዝርዝር ገልጬልህ ነበረ። በተነጋገርነው መሰረት ሚስቴ የነበረችው ወይዘሮ እሌኒ ሰለሞንና ፓስተር ወንጌል አለልኝ የሚባሉ ግለሰቦች ያደረሱብኝን በደልና ጥቃት የሚመለከት ነው። እነዚህ ግለሰቦች እንደ ሌሎች ቅዱሳን አማኞች መልካምና ጥሩ ስነ ምግባር ያላቸው እውነተኛ አገልጋዮች መስለውኝ አመንኳቸው። በቅንነትና በየዋህነት በልበ ንጽሕና ቀረብኳቸው። ከኋላዬ ዞረው ፈጣሪን በመዳፈር ለብቻቸው የተደበቀና ስውር የሆነ የግል ምስጢር፣ የግል ድብቅ ግንኙነት ኖሯቸው ነውርን በትዳሬ ላይ ሊሰሩ ይችላሉ ብዬ ለማሰብ አንዳችም ስጋትና ግምት አልነበረኝም። ትዳሬን አፍርሰው ሕይወቴን አደጋ ላይ ይጥሉብኛል፣ ለከፋ ብስጭትና ኪሳራ ይዳርጉልኛል፣ ያዋርዱኛል፣ የህልውና መናጋት ውስጥ ይከቱኛል ብዬ ጨርሶ አላሰብኩም። ይሁን እንጂ የቤተ ክርስቲያን አገልጋዮች በመሆናቸው እምነት ጥዬባቸው ሳለ በገርነቴና በቀናነቴ በእነዚህ የእግዚአብሔር አገልጋይ ተብዬዎች ተጎዳሁ፣ በደሉኝ፣ ተጠቃሁ። በዚህ በተፈጸመብኝ በደል እጅግ በጣም አዝኛለሁ። በዋናነት የበደለኝም እሱ ነው። እሱ ወንጌል አለልኝ የኤፍቢአይ ቤተ ክርስቲያን ፓትርያርክና መሪ።
የመናፈቅን ጣና እኔ ላይ ነው እንጂ በሌሎች መመካት
ፓስተር ወንጌል ከዚህ ቀደም ማንንም ገጥሞት በማያውቅ ሁኔታ በሃይማኖት ተሸፍኖ በአገልጋይነት ተከልሎ በእግዚአብሔር ስም እየነገደ በንቀት በድፍረት ተሞልቶ የሥጋ ፍላጎቱን ማርኪያና መደሰቻ ትዳሬን አፈረሰው። ይህንንም ያደረገው በተጋባን ዕለት ካረፍንበት ሆቴል ሙሽሪት ወይዘሮ እሌኒ ቬሎ ልብሷን ቀይራ እኔን በሆቴል ውስጥ ጎልታኝ፣ ሁለቱ ግን የግል ሥጋዊ ፍላጎታቸውን ለመፈጸም አንድ ጊዜ ብቻ ሳይሆን ሁለቴ የድፍረት ሙከራ ፈጽሞብኝ አከሸፍኩ። በመቀጠልም በቤተ ዘመድ በታላቅ እህቴ ቤት በተዘጋጀልን የመልስና ቅልቅል ጥሪ ላይ በዕለቱ የተጠሩት የሥጋ ዘመዶቼ እንኳ ሳይታደሙ በሚያስደነግጥ ሁኔታ እኔን ሙሽራውንም ሆነ ዘመዶችን በንቀት ተመልክተውና ከምንም ሳይቆጥሩን አሳዝነውና አሳፍረው ግብዣውን አቋርጠው ተያይዘው ነጎዱ። በሌላ ቀን ደግሞ ወደ አረፍንበት ሆቴል ድረስ በራሱ መኪና ሊወስዳት መጣ። እኔ ፈቃደኛ አልነበርኩም። ስለዚህም ይሄ ሊሆን እንደማይችል ለመግለጽ ስሞክር በጉልበቱ ሊያዳምጠኝ አልቻለም። ከምንም አልቆጠረኝም። ሚስቴ ራሷ አንተን ያወቅንህ ገና ቅርብ ጊዜ ነው፣ እኛ ግን የቆየ ጓደኝነትና የጋራ አገልግሎት አለን። ስለዚህ ከተስማማ እረፍና ቁጭ በል፣ ካልተመቸ ደግሞ የራስ ጉዳይ ብለው ዓይኔ እያየ ያለ ፍቃዴ ሚስቴን ነጥቆኝ በረረ። እንዲህም ሌላ ጊዜ ደግሞ አብረን በአውሮፕላን እየተጓዝን ሳለ እኔን ባሏን አንተ መጽሐፍ አንብብ፣ ወንጌል ብቻውን ነውና እሱን ወደ ተቀመጠበት ሄጄ ላጫውተው በማለት በአውሮፕላን ውስጥም እንኳ ለብቸኛነት ዳርጋኛለች። በአንድ ወቅት ደግሞ አንድ ከተማ ውስጥ አብረን በተመሳሳይ ሆቴል ውስጥ ባደርንበት ጊዜ ከዳዊት ጋር የአገልግሎት ጉዳይ የሆነ የምናወራው ነገር አለን። በአንድ ወቅት ደግሞ አንድ ከተማ ውስጥ አብረን በተመሳሳይ ሆቴል ባደርንበት ጊዜ ከወንጌል ጋር የአገልግሎት ጉዳይ የሆነ የምናወራው ነገር አለን በማለት ላፕቶፕ ኮምፒውተሯን ይዛ ያረፍኩበትን ሆቴል መኝታ ክፍል በር ዘግታብኝ ከሄደች በኋላ በውል የት እንዳደረች ሳላውቅ 2 ቀን አለፈ። በሁለተኛው ቀን የሆቴሉ ምግብ መመገቢያ ውስጥ ቁርስ ላድርግ ቁጭ ብዬ ሳለሁ ከርቀት ሁለት ሰዎች እንደኔ ቁርስ ሲመገቡ ይታዩኛል። ሁለቱ ነበሩ ሚስቴና ፓስተሩ። አየኋቸው። የትና ምን ሲሰሩ እንዳደሩ እግዚአብሔርና እነሱ ብቻ ናቸው የሚያውቁት።
አጠገቤ ያለ ለመውደድ ለወሬ የማይመች
ጭንቀቴ ብዙ ነው። ፈተናዬ ከባድ ነው። በሌላው የምሳና የራት እንዲሁም የቁርስና ቡና ሰዓታት እሷ ሁሌ ከእሱ ጋር በመሆን ለብቻቸው ተጣብቀው ስለሚቀመጡ ሚስቴ ከምላት ከሙሽራዋ ሚስቴ ጋር ማዕድ ለመቁረስ አልታደልኩም። የስልክ አጠቃቀሟም ቢሆን ባለ ሁለት ቀፎ ስለሆነ ከወንጌል ጋር በስልክ ስታወራ ከኔ ርቃ ወይም መኝታ ቤት ገብታ ዘግታ በመቆለፍ ስለሆነ አብሬያት በቆየሁባቸው ጥቂት ወራት ብቸኝነቱ ከባድ ነበር። አትላንታ ከተማ ተመልሰን በገዛ ቤታችን በእንግድነት ሰውየውን ባስጠጋነው ወቅትም ቢሆን እኔን ሳሎን ምግብ ቤት ውስጥ ማለት ነው ትተውኝ ስለ አገልግሎት የምንመካከረው ጉዳይ አለን በማለት በራሴ መኝታ ቤት ወይም እንዲተኛበት በሰጠሁት መኝታ ክፍል ውስጥ ቢያንስ ለሁለትና ከዚያ በላይ ሰዓታት ያህል በር በመቆለፍ ያደረጉትን አገልግሎት ፈጣሪ ብቻ ይመልከተው ከማለት ሌላ ለማውራት የማይቻለኝ የሚቀፍ ሕሊናና ሕሊና የሚያደማ ነገር ነው። ይህም ብቻ ሳይሆን በአጋጣሚ እኔ አስቀድሜ ወደ መኝታ ቤቴ ውስጥ ከገባሁ ሌላ ሰበብ ይፈጥሩና ከወንጌል ጋር የምሰራው አጣዳፊ ጉዳይ አለኝ ትለኛለች። የፈረደበትን ላፕቶፕ ኮምፒውተሯን ይዛ እስከ እኩለ ሌሊት አንዳንዴም እስኪነጋ በሌላኛው ክፍል ወይም በሳሎናችን ውስጥ አብረው ያድሩ እንደነበረ እነሱ ራሳቸው ወንጌልና እሌኒ ባሉበት ያንተ ረዳት ፓስተሮችን በተገኙበት ቢሮ ውስጥ ለበርካታ ሰዓታት 7 ሰዓት ሙሉ በግልጽ ስንነጋገር ከአለመካዳቸው የሚታወስ ነው። ይህ ድንበርና ገደብ የለሽ መንፈሳዊ ሽፋንና ሃይማኖታዊ ሰበብ ከባለ ስልጣንና ፍቃድ ውጪ የተሰወረ ምስጢራዊ አገልግሎት ሊደረግ ሲታሰብ ምን ሊሆን እንደሚችል ፍርዱን ለፈጣሪና አመዛዛኝ ሕሊና ላለው ሁሉ ትቻለሁ። ሌላው ደግሞ በአጋጣሚ እንኳ እግሯን አንድ ነገር ካደናቀፋት፣ የሆነ እንቅፋት ከመታት፣ እኔ ኖርኩ አልኖርኩ፣ እኔ ይክፋኝ አይክፋኝ ሳያሳስባት በቁልምጫ ወንጌል ድረስልኝ ስትል መስማት፣ እንዲሁም ከወላጆቿ ከስጋ ዘመዶቿና አብሮ አደግ ጓደኞቿ እንደዚሁም ከኔና ከእሷ ፎቶግራፎች ይልቅ የወንጌልን ፎቶዎች በመኝታ የራስጌና ግርጌ በሳሎን ቤትና የማድ ቤት ኩሽና ማቀዝቀዣ ላይ ዘውትር ማየት አእምሮን የሚያደማና ሕሊናን የሚያቆሽሽ ትዕይንት ነበር። እስኪ አትታዘቡኝና በእሷ ልብና አእምሮ ውስጥ ይህ ወንጌል ምኗ ይሆን? እኔስ ምኗ ነበርኩ? በአጋጣሚ ይህንን ደስ የማይል ታሪክና ዜና ለሚሰሙትም ሆነ ሮሮዬን ለሚያነቡት ሁሉ ለማለት የምፈልገው ነገር ቢኖር እንዲህ ያለውን እልህ አስጨራሽ ለከፋ ወንጀል የሚገፋፋ አደናጋሪና አጠያቂ ክፉ ፈተና በገዛ ቤቴ ስለገጠመኝ እንኳን መሸከምና መታገስ ቀርቶ ለመስማትም ሆነ ለማውራት የማይቻለው የስቃይ ጦርነት እየተፈራረቀብኝ በእግዚአብሔር ጸጋ እስካሁን ድረስ በሕይወት መኖሬ እኔ ራሴ ሲገርመኝና ሲደንቀኝ የሚኖር የጌታ ጥበቃና ውለታ ነው። እግዚአብሔር አምላክ የማይቻለውን አስችሎ ከክፉ ሁሉ ጠብቆ ነፍሴን ስላኖራት ክብር ምስጋና ይሁንለት። የተወደደች እግዚአብሔርን የምታውቅ የምትፈራ፣ በቃሉም የማይቻለውን የምትፈራ፣ በቃሉም የምትመራ፣ ለፈጣሪ ለባሏ ለሕሊናዋ ለኑሮዋ ታማኝ የሆነች መልካም ሴት ሚስት አግኝቶ አእምሮ ካልተቃወሰ የጤና ችግር ካልገጠመው በቀር ማን በዋዛ ሚስቱን ይጥላል ይተዋል? ያልታደልኩትን እኔን ካልሆነ በቀር እንዲህ አይነቱ ውንብድና ሀፍረት የሌለው ጥቃት በማን ላይ ደርሶ ያውቃል? ይህ ከመሆኑ በፊት ምንም እንኳ በወቅቱ የገባሁበት አጣብቂኝ ለማውራትም እንኳ የሚቀፍ ውስብስብ የከረፋ ቆሻሻና ጸያፍ ከመሆኑ የተነሳ ልታገሱት የማይቻል ቢሆንም ለብዙ ዘመን ተጠምቼ ተመኝቼና በትዕግስት ጠብቄ ያገኘሁት ብዙ ዋጋ የከፈልኩበት ትዳሬ ስለሆነ ሙሉ ለሙሉ ከመበላሸቱ በፊት እስቲ ይሁን ብዬ ይቅር ለእግዚአብሔር በማለት ሁሉን ረስቼ የማይቻለውን ችዬ የማይረሳውን ረስቼ ነገን ብቻ ተስፋ በማድረግ እንደገና ጠጋግኜ ለማዳን የሞከርኩት ትዳሬ አፈር ድሜ በልቷል።
በዓይን እየተያዩ የመናፈቅን ጣጣ እኔ ላይ ነው እንጂ በሌሎች መመጣ
አዎ፣ መጀመሪያ የፍቅራቸውን ደርዝ ማስያዣ የተቀደሰው የጋብቻ ሰገነት ላይ ሕይወታቸውን በማስተሳሰሩ ሂደት መሃላቸው የነበረው እሱ ነበረ፣ ፓስተር ወንጌል። ያሳዝናል። ከትዳር አልጋቸውም አልተለየም። መሃላቸው ገብቶ አፈራቀቃቸው። ለእንዲህ አይነቱ መከራ ፍትህ ቤተ ክርስቲያኗ ምን ታስብ ይሆን? ክፍል 2 ነገ ይቀጥላል።